የአሞሪምን የ tactical ፍልስፍና የተመለከትንበት የሚገርም ጨዋታ ዩናይትዶች 4-1 ማሸነፍ ችሏል። ዶርጉ ምን አይነት ተጫዋች ነው? ራስመስም ጎል ማስቆጠር ችሏል። አማድ ታዳጊው ዊሊያምስም ጎል ማስቆጠር ችሏል። ምን አይነት ጨዋታ ነው ዛሬ የተመለከትነው? የዛሬውን ጨዋታ በተወሰነ መልኩ እንዳስሳለን። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። አሰላለፉን ለተመለከተው አዲስ ነገር ያሳየናል አሞሪም ተብሎ አይጠበቅም ነበር። ምክንያቱም የ2024/25ቱ አንድ አይነት የምናውቃቸው ተጫዋቾች የምናውቀው team ነበር እና የተለየ ነገር እናያለን በዚህ ጨዋታ ብዬ አልጠበቅኩም። ሌሊት ላይ ተነስቼ ምን አይነት ጨዋታ ሊያሳየን ነው ብዬ ነበር። እንኳንም ተነሳው እንኳንም አየው የሚያስብለኝ ጨዋታ ነው ያዩት እና የአሞሪም እስካሁን ድረስ ካረጋቸው ጨዋታዎች ፍልስፍናው የሰራበት ምርጡ ጨዋታው ይሄኛው ጨዋታ ነው ብዬ መናገር እችላለሁ። እናንተም መመስከር የምትችሉ ከሆነ comment ላይ እስቲ አስቀምጡልኝ። ጨዋታውን እንዴት አያችሁት? እንዴት ተመለከታችሁት? እኔ እያንዳንዱ ተጫዋች ዛሬ ለእኔ በጣም perfect ነበረ። ከተከላካይ እስከ አጥቂ የነበረው ሁሉ ነገር በጣም አሪፍ ነበረ። እነ ሌኒ ዮሮ ሲያደርጉት የነበሩት ነገር፣ እነ ዶርጉ፣ አማድ፣ ማውንትን በደንብ ያየንበት፣ ብሩኖ፣ ካስሜሮ፣ ራስመስም አሪፍ እንቅስቃሴ ሲያደርግ ነበር እና እስከ 70 ደቂቃ የነበሩት እነዚህ ተጫዋቾች በጣም አሪፍ ነበሩና የዛሬው ጨዋታ በጣም ይለያል። እኔ በጣም surprise ነው የሆንኩት። እያንዳንዱ ጨዋታው ጀምሮ እስከ እረፍቱ ሙሉ እረፍቱ በተለይ በጣም surprise ነበር እየሆንኩ የነበሩት እና አሞሪም ምናልባት ይሄ ነገር ሊሰራላቸውና ዩናይትድን ወደ ኃያልነት ሊመልሱት ይችላሉ። በዚህ አጨዋወት በጣም እስማማለሁ። ይህንን አጨዋወት የሚደጋገሙት ከሆነ ዩናይትድ ከየትኛውም ተጫዋች ጋር ከየትኛውም ቡድን ጋር እንትን ማለት የመፎካከር እድሉ በጣም ሰፊ ነው። ካስሜሮ ምን ያህል የስድስት ቁጥር ቦታውን cover እንዳደረገ፣ ብሩኖ ደግሞ ከካስሜሮ አጠገብ ሆኖ ከተከላካዮቹ ኳሱን ተቀብሎ ለነ ማውንት ለነ አማድ ኳሱን እንዴት ሲያንሸራሽር እንደነበረ፣ ለነ ዶርጉ ሲያቀብል እንዴት እንደነበረ ተመልክተናል እና እያንዳንዱ ተጫዋች ዛሬ ለእኔ በጣም perfect ነበር። ራስመስ ከምናውቀው ራስመስ ለየት ብሎ መጥቷል ብዬ አስባለሁ። ኳሱን ወደ መሀል እየመጣ እየተቀበለ እየሄደ ነበረ። ያንን ከዝርኪዚ ነበር ስንመለከት የነበረው አይደል? ወደ መሀል እየመጣ ኳሱን ተቀብሎ እየሰጠ እየተቀባበለ ጨዋታዎችን እንትን የሚለው ዝርኪዚ ነበር። ራስመስ ዛሬ በጣም አሪፍ ነበር። ሌላኛው እንግዲህ አስገራሚ ተጫዋች ዶርጉ ነው። የጨዋታው ኮከብ የተባለው ዶርጉ ነው። ጎል አስቆጥሯል። ጎል አመቻችቶ ለራስመስም አቀብሏል። ይህ ተጫዋች እንግዲህ ከሊድሱ ጨዋታ እስካሁን ድረስ ሶስት ጨዋታ ተጫውቷል። ራሱን በደንብ እያሳየ የመጣ ጨዋታ የሊድሱ ጨዋታ ላይ በደንብ ምናልባት ሰምታችሁኝ ከሆነ በደንብ ነግሬያችሁ ነበረ። ዶርጉን የሚፎካከረው ተጫዋች ሊኖር አይችልም። ዲያጎ ሊዮን ጭራሽ የሚገናኙ አይነት ተጫዋቾች አይደሉም ብያችሁ ነበረ። የዌስትሃሙ ጨዋታ በትንሽ አሳይቶን ነበረ። የዛሬው ጨዋታ ግን ዶርጉን በጣም ራሱን ያሳየበትና next የ left wing ኣችንም በጣም እንደሚያስፈራ ነው የምገምተው። የ right wing ኣችንን ነበር የተማመንኩት። አማድና ብራያን ምቤሞ ሲኖሩ በጣም አሪፍ ይሆናል ብዬ ነበር። የ left ኡም በጣም አሪፍ ነው። ዶርጉ ምን አይነት performance እንዳሳየ በመከላከሉም ሆነ በማጥቃቱ በጣም አሪፍ የሆነ አጨዋወት ሲጫወት ነበረ። ብሩኖ በደንብ ተመልክተነዋል። ያንን ቦታ ስፈልገው ነበር። ብሩኖን ወደኋላ መልሶት ምን አይነት አጨዋወት ያሳየናል የሚል ነበረ። እስከ ዛሬ ድረስ ያየነው የሊድሱንም የዌስትሃሙንም ጨዋታ ከተመለከታችሁት ከማቲያስ ኩኛ አጠገብ አድርጎት ነበር ሲጫወት የነበረው። ያ የብራያን ምቤሞ ቦታው እንደሆነ ሁላችንም እናውቃለን። ብሩኖን ወደኋላ ሲመልሰው ብሩኖ ምን አይነት አጨዋወት ያሳየናል የሚለውን ነገር እየጠበቅኩ ነበረ። ዛሬ በማውንትና በአማድ በዛ ቦታን cover አድርጎት ከዛ ብሩኖን ወደኋላ መልሶት ከካስሜሮ ጋር አጣምሮት ነበረ። በደንብ አሪፍ ነገር ነው ያየነው። ማውንትንም ምናልባት የማውንት ምርጡ ጨዋታ የሚባለው ያኛው የአራት ለምናምን ያሸነፍንበት ማውንት ከሩቀት ጎል ያስቆጠረበት ጨዋታ ነበር እና ያ አይደለም ለእኔ ምርጡ ጨዋታ። የማውንት ምርጡ ጨዋታ የዛሬው ምርጡ ጨዋታ ነው ብዬ አስባለሁ። በደንብ የተንቀሳቀሰበት በደንብ የተጫወተበት ጨዋታ ነው ብዬ አስባለሁ። ያቺ 20 ደቂቃ የማውንት እስከ ዛሬ ድረስ ካሳየው ምርጡ ጨዋታ ነበር ተብሎ የሚወራለት የበርንማውዙ ጨዋታ ለማውንት በጣም ምርጡ ጨዋታ ነው ብዬ መናገር እችላለሁ። ዛሬ እኔ በጣም ደስተኛ ነኝ። ይሄ team 2024/25 ላይ ያየነው team ነው ቢባል አላቅም እንዴት እንደሆነ ማንም አይገምትም። ያ የነበረው team፣ ያ ለመጫወት የሚቸግረው team በእነዚህ አይነት መልኩ ሲጫወት እንደማየት የሚያስደስት ነገር የለም። አሞሪም ምናልባት እየሰራላቸው ነው። ምናልባት ተጫዋቾቹም የአሞሪምን አጨዋወት ለምደውት በደንብ እየተገበሩት ይመስለኛል። ሉክ ሾው ቀደም ብሎ በሰጡ አስተያየት መሰረት እንግዲህ ለእኛ ተመችቶናል፣ በቃ አንድነታችን አሪፍ ነው፣ ለእኛ ፕሪሚየር ሊጉን ለማሸነፍ ነው የምንጫወተው የሚል አስተያየት ሰጥቶ ነበር። ምናልባት ከሰማችሁ ማለት ነው። እና የአስተያየት ትንሽ አለ አይደል እንደ ደጋፊና ዩናይትድን last season እንዳየው ተመልካች ትንሽ ራሱ ወኔ ለመስጠት ነው፣ የዩናይትድን ማሊያ ስለለበሰ የአሸናፊነት mentality ይኖረዋል የሚል ስሜት ነበረኝና ግን ደግሞ የዛሬውን ቡድን ካየን እዚህ ቡድን ላይ ብራያን ምቤሞ ገና አለ፣ ማቲያስ ኩኛ አለ፣ የአጥቂው የሲስኮ ጉዳይም ገና አለ እና add ሲደረግበት ምን አይነት ቡድን እንደምናይ ተመልከቱ።
የመሀል ሜዳ ተጫዋች እያናገሩ ነው፣ በረኛ እያናገሩ ነው እና ይህ team ወዴት ሊቀየር ይችላል? አሞሪም ምናልባትም በመጨረሻም የራሳቸውን አጨዋወት ያሳዩበት ምርጡ ጨዋታ ነው ብዬ መናገር እችላለሁ። ምናልባት ከዚህ በኋላ የሚሰጡት አስተያየቶች በጣም እርግጠኛ ነኝ የአሞሪም አጨዋወት የሰራበት ጨዋታ የትኛውም platform ላይ የትኛውንም የተንታኝ የትኛውንም ጋዜጠኛ ብትጠይቁ የዛሬውን ጨዋታ የሚተች አላገኝም። የፈለገ search ብታደርጉ የሚተች ሰው ካለ እኔ በጣም ነው የሚገርመኝ እና የዛሬው ጨዋታ እኔ በጣም አስገርሞኛል። እንኳንም ላይ የተነሳው እንኳንም ያዩት የሚያስብለኝ ጨዋታ ነው ያዩት እና እንከን ማታወጡለት ጨዋታ ነው የሆነው። በቃ ዶርጉ በሚገርመው ጎል ያስቆጠረው፣ ራስመስም አሪፍ ተጫውቷል። አማድም አሪፍ እንቅስቃሴ ነው ያደረገው። ከ70 በኋላ ተቀይሮ የገቡትም ታዳጊዎችም አሪፍ ነው። ከዛ ዊሊያምስ ታዳጊውም ጎል ማስቆጠር ችሏል እና ምንም እንኳን አንድ ጎል ራሳችን ላይ ማቲያስ ዴሊት own goal ቢያስቆጠርም አሪፍ እንቅስቃሴ አድርገናል። ሙሉ በሙሉ ቢባል የመጀመሪያዎቹ የገቡት team ከአንደኛው ደቂቃ እስከ 70ኛው ደቂቃ የነበሩት team ኦች በጣም አሪፍ ነበሩ። ሜኑና ማኑኤል ኡጋርቴ ተቀይረውን ከ70 በኋላ ገብተው ነበረ። የባለፈውን አይነት ተመሳሳይ አይነት እንቅስቃሴ ነገር አድርገዋል። ምንም እንኳን ረጅም ሰዓት ባይናቸውም በጣም አሪፍ ነበር። የመጀመሪያው team ግን በጣም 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 ለእኔ ምርጡ team ነው። አሞሪም ይህንን አጨዋወት ፕሪሚየር ሊጉ ላይ መድገም የሚችሉ ከሆነ፣ በአዳዲሶቹ ተጫዋች በነ ማቲያስ ኩኛ በብሬኖ ምቤሞ ማድረግ የሚችሉ ከሆነ ይህ team በእርግጠኝነት ከየትኛውም team ጋር መፎካከር ይችላል። ምናልባትም ቀጣይ ጨዋታ ላይ ብሬኖ ምቤሞ እንደሚሰለፍ ተናግሯል። ማቲያስ ኩኛም እንደሚሰለፍ ተናግረዋል። በእነሱ ደግሞ ይህንን አጨዋወት እናየዋና perfect የሚሆን ከሆነ የትኛውም team ሊያስፈራን አይችልም። የመጀመሪያዎቹ አምስት game ኦች ለዩናይትድ ከባድ ናቸው እያለን ነበር፣ አርሰናል እና ሲቲን ቼልሲን ስለሚያገኝ ማለት ነው። እና በዚሁ አጨዋወት፣ የዛሬው አጨዋወት የምሬ ነው የምነግራችሁ የትኛውንም team መፎካከር የሚችል team አሞሪም ሰርቷል ብዬ መናገር እችላለሁ። I know አንድ ጨዋታ ነው፣ ግን ደግሞ ድንገት የመጣ አይነት ነገር አይደለም፣ በወኔ አይነት አይደለም። አሞሪም ምናልባት የምታስታውሱ ከሆነ የሊቨርፑል ጨዋታ የእሱ ምርጡ ጨዋታ ነው ይባላል። አንፊልድ ላይ ሁለት አቻ የተለያየንበት፣ ያቺ ማጉዌር ባለቀ ሰዓት ስቶ አቻ የወጣንበት ጨዋታ ማለት የእሱ ምናልባት ሊቨርፑል ያ ተቀናቃኝ ስለሆነ ባላንጣም ስለሆነ ያቺ የወኔ ነው የጫረችው ነገር። ከዛ ተመልሶም አንድ አይነት performance ነው ያሳዩት፣ መጥፎ የሚባል performance ነው ያሳዩት። ግን በርንማውዝ ጋር ምንም አይነት ነገር የላቸውም። ምናልባት በርንማውዝ ከዚህ በፊት 3-0 ምናምን ስላሸነፈ ለመበቀል ምናምን አይመስለኝም። እና በርንማውዝ ምንም እንኳን መጥፎ የሚባል አሪፍ አቋም ላይ አይደሉም ያሉት፣ ያሏቸው ተጫዋቾች almost ሸጠው ጨርሰዋል ማለት ይችላል። ተከላካያቸውና በረኛቸውን አጥተዋል። ግን የማንቸስተር የበላይነት ነው ይህንን ጨዋታ እንዲያሸንፉ ያደረጋቸው። የማንቸስተር ኳሱን ተቆጣጥሮ መጫወት፣ እያንዳንዱ ተጫዋች በቦታችሁ perfect መሆናችሁ፣ በደንብ መናበባችሁ ነው ይህንን ጨዋታ እንዲያሸንፉ ያደረጋችሁ እንጂ የበርንማውዝ መዳከም አይደለም። እሱ በጣም ግልጽ ነው። አሞሪም የራሳቸውን ፍልስፍና የራሳቸውን አጫወት የተመለከትንበት ምርጡና ምርጡ ጨዋታ ዩናይትድ ከበርንማውዝ የ friendly game፣ ይህ ደግሞ summer season የመጀመሪያው ጨዋታ ነው ብዬ መናገር እችላለሁ። እስቲ የምንመለከት ይሆናል። ቀጣይ ከኤቨርተን ጋር ነው ይቀረናል። ከዛም አንድ ፊዮረንቲና አለን በኦልድ ትራፎርድ የምናደርገው ጨዋታዎች። እነዚህ friendly game ኦች ላይ ይህን ራሱን ጨዋታ የሚደግሙት ከሆነ በጣም አሪፍ ይመስለኛል። እስቲ የእናንተ የተሰማችሁን ነገር comment ላይ ያሳውቁኝ። አዳዲስ ነገሮች ካሉ የሴስኮም ዝውውሮች የተወሰነ የተሰሙ ነገሮች አለ። በሌላ ቪዲዮ እመጣላችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ይመቻችሁ።